ኤፍራታ ተደፋፍራ ቤት መገባች ጊዜ ሁላችንም ፈርተን ነበረ። እንግዲህ የፈራነው ደረሰ ደረሳው። እንደው ትንሽ እዛ ነዳጊ ቤት ብትቆይ ነገራችን ላይ ቢኒም ያስወጡታት ነበረ። ቢሆኑን ግን ትንሽ ብትቆይ ጥሩ ነበረ። ሁላችንም ስጋት ነበረ። እንግዲህ ያው የፈራነውን ደረሰ። ይኸው ዛሬ የምትወደውን እናታዋን አግቶ እንደገና እሷም ሊጨምር ቀጠሮ ይዞ የቀጠራትን ቦታ እንድትደርስ ቀጭን ትዕዛዝ ሰጥቶታል። ይሄን ያፌት የሚባል እንደው ምን አይነት ሰውዬ ነው? ምን ነው ስቃዩ አበዛኸው እነሱ ላይ ምን ነው ስቃዩ አበረታኸው? እስቲ ቤዛን አንድ ቀን እስቲ እሷን አግታት እስቲ ሞክር እስቲ። እንዴ ለምንድን ነው ሁሌም በጥሩ ጥሩ ሰዎች ላይ ፈተና የሚበዛባቸው? ለምንድን ነው ግን እንዴ አንተ ሰውዬ ያበዛኸው? እንግዲህ የፈራነው ደረሰ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የራህሙ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ ዛሬ የተፈጠረው እጅግ በጣም የሚያሳዝን እጅግ የፈራነውም ያው አልቀረም ማለት ነውና እንግዲህ ምን አይነት ድፍረት ቢኖራት ነው? ምንድን ነው እንደዚህ ተደፋፈረች? ይህን አክል ያሰቃያት ሰውዬ በዚህ ያክል ምን አስበ ነው? ከጎኗስ ማን አለ? አካባቢዋስ ማን አለ? ማንን ተማምና ነው ይህን ያክል የኤፍራታን ቤት የምትገባው ብለን ያው የሁላችንም ትችት ነበረ። ትችት ሳይሆን ስጋት ነበረ። ምክንያቱም ሰውየው አውሬ መሆኑን ይታወቃል። እንግዲህ ያው ዛሬ የፈራነውን ደረሰና የምትወደው የምታፈቅረው ናታዋን ያው አግቶባት እንዲሁም ደግሞ የሆነ መድኃኒት አብልቶታል ማለት ነው። እንግዲህ እሷን ስለሚፈልግ ነው። እሷም ደግሞ የቀጠራትን ቦታ ማንም ሰው ሳያይሽ ብሎ እንግዲህ ያው ቦታ ነግሯት ሄዳለች ማለት ነው። ምንድነው የሚፈጠረው መጨረሻ እንደውን አብረን የምናይ ይሆናል። ሌላ የቤዛ ተንኮል ሁሉም ነቃባት፣ ሁሉም አወቀባት። እሺ አሁን አንቺ ናታ መታገቱን አሁን አንቺ ያውቀሻል። የፈረደባት አሁን ኤፍራታ ይዛው ሄደ። እንደዛ ነው የምትዩ አንቺ አታፍሪም እኮ ኤፍራታ እሷ ነች ይዛው አጠፋች ነው የምትዩ። አዎ ግን ቀድሞ ወጣው እሱ ነው። ይሄ ነገር እኔ ላስታውስሽ ያፌት ነው ና እንውጣ ብሎት ይዞ ተወጣ። ምናልባት ከረሳሽ ሙሉ ለሙሉ እሷ ላይ እንዳትጭኝ በዚሁ ልንገርሽ ማለት ነው። ሌላ የቤዛ ምርጥ ጓደኛ የጠንቋይ ጓደኛዋ መታ ነበር። ብትመጣም ግን ገነት ያው ያሰበችው ሁሉም የተሰራ ሁሉም ነው ነገረቻት። ምን ነው አንቺ ዛሬ ልጅ አልጨረስሽም ወይ? አዎ ዛሬ ወጣት አይደለሽም ወይ? በዚህ እድሜሽን፣ በዚህ ቁመናሽን፣ በዚህ መልክሽን ምን ነው ጠንቋይ ጠንቋይ ቤት የሚያዞርሽ ምን ልሁን እያልሽ ነው? ቤዛ ምንም ቢሆን በእናት በአባቶቿ ተጨማልቃ ነው ያደገችው። ግን ቢሆንም እንዳንቺ በዚህ እድሜዋ ጠንቋይ ጠንቋይ ቤት አልሮጠችም አልሄደችም። ምን አይነት ቤተሰቦችን አሳደጉሽ ብላ ምንም አልቀራትም። ልክ ልኳን ስትነግራት እያየናት 10 ኪሎ ከ7 ኪሎ መሰለኝ የቀነሰችው ማለት ነው። ደንግጣለች። ያው ተነቅቶባቸዋል። እንደገና ግን የእነሱን ይህን አይደለም ያስፈራቸው። እንደገና ናታን እንዳይነቃ ይሄን ነገር እንዳያቅ የሚያደርግ መድኃኒት ፈልጊ ብላት ነበረ። እንግዲህ መድኃኒት የምትሰጧት ሴትዮ ደግሞ ይኸው የማይቀረው ሞታለች ማለት ነው። አዎ ሞታለች። እንደ እስቲ ይኸው እስቲ በዚህ ይዩት እንጂ ራሷን ማዳን የማትችል ሴትዮዋ ይሄን ታደርጋለች ይሄን ታደርጋለች ብላችሁ እንደዚህ አዋቂ ቤት የምትሄዱ ሰዎች እስቲ በቤዛን ያታ የናታን እንትን ሳይታወቅ መጨረሻ ያሳዝናል። ይኸው ሞተች ሴትዮዋ። ምን ትላላችሁ አሁንሽ? ምን ትላላችሁ? ምንስ ይባላል ሲጀመር ማለት ነው። ቤዛ አሁን ተማር እውነትም ገኒ ነግራሻለች እና ንስሐ ግቢ ብላሻለች። አዎ በእንደዚህ በዚህ እድሜሽን የዚህ የዚህ ስትይ ይሄን ልጅ ምንም የማያውቅ ልጅ እስቲ አሁን እንደው ሞቱ ሳይቀድምሽ ንስሐ ግቢ ብለሻለች። አዎ ንስሐ ብትገቢ ነው።
አሁን ሌላ ደግሞ አጀንዳ ይዛለች። እንግዲህ ኤፍራታን ማስወገድ ነው። ፎቶ አልክልሃለሁ ብላ አንዱን ደውላ የሚከፈለው ሁሉ እከፍልሃለሁና አሁን ያስቸገረችኝ አንድ የምታስወግድልኝ ሰው አለ፣ ready ስትሆን ደውልልኝ አሳውቀኝ ብለዋለች። እሱም ደግሞ በአሁኑ ሰዓት ታውቃላችሁ እንደዚህ ነፍስን ለማጥፋት ብር ካለ ምንም ready የማይሆኑበት ምክንያት የለም። Ready ready ሆኖ ነው የሚጠብቁት ማለት ነው። ምክንያቱም የሚፈልጉት ብር ነውና ብር ካለ ማንም አያሳዝናቸውም። እንግዲህ ያው የሚፈልጉትን የተሰጣቸውን ትዕዛዝ በአግባቡ ይወጣሉ ማለት ነው። ስለዚህ ቤዛ የአንዱ ትዕዛዝ ሰጥታለች። እንዴት ነው መቼ ነው መቼ ይሆናል የሚለው አላቅም። እንደው ኤፍራታ ልታስወግዳት ነው ማለት ነው። አይሆንልሽም፣ አትድከሚ። አዎ አይሆንልሽም፣ አንቺ ተንኮለኛ ማለት ነው። አይገርምሽም? አይሆንልሽም ብዬሻለሁ፣ አይሆንልሽም። እንደው ቢሻልሽ ገኒ እንዳለችሽ ወደ ንስሐ ብትገቢ ነበር የሚሻልሽ። የምሬ ነው ብለሽ አሁን ኤፍራታ ካስወገድሽ ማንም እንትን የሚለኝ አካል የለም ብለሽ ነው ሙሉ ለሙሉ ያንቺ ለማድረግ ስታይ እየተሻለው ነው። መድኃኒቱም ኤፍራታ የሰጠችው መድኃኒት እየተጠቀመ ማሳከኩም ትቶት ነበረ። አንቺ እድሜ ልክሽን ስታሳክኪው ልትኖሪ ነበር። ነገር ግን አልተሳካለሽም። ኤፍራታን ለማስወገድ ከሆነ እቅድሽ በጣም ተሳስተሻል፣ ተሳስተሻል። እንደዛ ከሆነ ድራማው መቆም አለበት ማለት ነው። አዎ መቆም አለበት። አሁን ናታ ካለበት ይነቃል ወይስ አይነቃም? እኔ እንጃ አላቅም። እንዳው እዛው ቢነቃ ምን የት እንዳለ አያቅም ሲጀምር ማለት ነው። የሚያነቃም ነገር አይደለም እያበላው ይህ ተንኮለኛ ሰውዬ አንተን እንደው ምን እንደምናደርገ አላቅም። እንደው ጨጓራችን ጨረስከው ማለት ነው። የምሬ ነው የምልህ ጨረስከው። የምትሰማ ከሆነ የሚጨርስ ነገር ይጨርስህ ማለት ነው። እንግዲህ ያው የማነች የቤዛን ስጋት በድጋሚ ያነፈለገችው ናታን እንዳያቅ ነው። ምክንያቱም እህቱ ማውቃለች፣ እጺው ማውቃለች፣ ገኒ ማውቃለች፣ ሌላ ማነው ያላወቀችው ሉሊት ብቻ ነች። ስለዚህ ናታና አሁን ሉሊት ነው ያላወቁት። ናታም ደግሞ በጊዜ ይገባዋል አሁን ካለበት ከነቃ ማለት ነው። አዎ ይገባዋል። ካልገባው እንግዲህ ምንም ግን ከሰሞኑ ይሻላል ማስታወስም ጀምሮ ነበረ። እንደው ዛሬ ከማነው ካፌት ጋር ሲያወራ የእሷን ክፉ ነገር ምንም አልነገርኩም ብሎ እውነት ነው አልተናገረም። ቤዛ ነች እንጂ እንዲናገር ያደረገችው እሱ ምንም ያለ ነገር የለም ማለት ነው። ስለዚህ አሁን እንደውም መታገድ አለባቸው ሉሊትና ቤዛ ነበሩ። አሁን ያፌትም ምርጥ ሰው ነው፣ እቺም ልጅ ምርጥ ልጅ ነች። ለምንድነው መጣ መጣ ልክ እንደ የአይጥ መድኃኒት መሞከሪያ የሚያደርጋቸው ማለት ነው። እንደው አንተ እርግጠኛ ነኝ ይሄ ሁሉም ልብ ልብ የተሰማው የፖሊስ የተሰጣቸውን መረጃ አስጠፍቶት ነው። ሰሞኑ ከአንድ ፖሊስ እየተደዋወለ ነበረ። ሁለት መረጃዎች ናቸው ያሉት፣ ሁለት ቪዲዮ ነች። ከሁለት ሰው ውጪ ማንም አላየውም። ስለዚህ ላጠፋው ላስጠፋው እችላለሁ ብሎ ቶሎ ቶሎ ጨርሰው፣ ይህ ካልጨረስክ ደግሞ ምን እንደሚገጥምህ ብሎ የፖሊሱ አስፈራርቶት ነበረ። ምናልባት አሁን የልብ ልብ ተሰምቶት እንደ ወይም ደግሞ እነ ናታ ቤት እየሄደው ያን ፖሊስ የያዘው መረጃ አስጠፍቷል ይመስለኛል። እንደዚህ አይነት ተንኮለኞ ሰዎችን ሁሌም ተንኮል ሲያስቡ ሰላምን አይሰጡም ማለት ነው። አዎ ሰላም አይሰጡም። ይሄ ነው እንግዲህ ያለው ነገር። ግን መጨረሻው እርግጠኛ ነኝ የእፉዬና የናታን ፈተና ስለበዛባቸው የእነሱ ህይወት የሚያምር ይመስለኛል። አእምሮ አብቦ የሚቀጥል ነው ይመስለኝ። እንደዚህ አይነት ተንኮለኞች እንደ ቤዛ አይነቱ ስግብግብ ስግብግብ፣ እንደ ያፌት ተንኮለኛ፣ እንደ ሉሊት ደግሞ ብር ብቻ ፈላጊ ሰውን የሚያሳዝናቸው ሳይሆን ብራቸው ከሆነ አሁን ሉሊት ብር ነው የምትፈልገው፣ ሌላ ምንም ነገር የለም ማለት ነው። ብር ነው የምትፈልገው። ስለዚህ ብር ከተሰጣች ማንኛውም ነገር ማድረግ ትችላለች፣ ከእንደዚህ ከክፉ ሰዎች እስካለች ድረስ ማለት ነው።
ግን በዚህ አጋጣሚ ብር ኃላፊ ጠፊ ነውና ሰው ይሻላችኋል። እንደዚህ ብርን አስቀድማችሁ የሰውን ህይወት የምታስወግዱ ወይም ደግሞ ሰው ህይወት ለምትጫወቱ ሰዎች ተው። ብር ጤና ካላችሁ ሰርታችሁ ታገኙታላችሁ። አዎ ብር ቁስ ነው። ነገ ይሄዳል፣ ይመጣል፣ ይሄዳል። ሁሌም ከእናንተ የሚኖር ነገር አይደለምና በብር ወይም ደግሞ እንደዚህ ተመክታችሁ ሰውን የምታጠፉ ሰዎች ተው፣ ጥሩ አይደለም። ብር ጊዜው ነውና ያልቅባችኋል። ሰላማችሁ ይብዛ። Bye bye። እናመሰግናለን።